አንድ የሚያደርጋቸው ነገር አንድና አንድ ብቻ ነው። ልብ ብላችሁ አዳምጡ። አንድ የሚያደርጋቸው ነገር እነዚህን ሰዎች የትግሬው ጥላቻ አንድ ያደርጋቸዋል። ትግሬውን በመጥላት አንድ ይሆናሉ። ኦሮሞውን በመጥላት አንድ ይሆናሉ።
በብዛት የሚዘምተው አሁን 100% ባልላችሁ 90 ምናምን percent ኡ ግን ኦርቶዶክሱ ነው የሚዘምተው።
ችሁንና የሃይማኖታችሁን ነገር አደራ ነው የምለው። አሁን በሀገርና በሃይማኖት መከፋፈል አሁን በኋላ ይቅር። በሃይማኖት እንደው አንዱ ዋህብያ ነህ፣ አንዱ ሶፍያ ነህ፣ አንዱ ምን የሚባል መከፋፈል አሁንም ይቅር። አላህ አንድ ነው፣ መሐመድ መልእክተኛ ነው። በዚህ ነው የምንመራው። በቁርአንና በሐዲስ ብቻ ነው የምንመራው። አዎ፣ መከፋፈል ይቅር። ኢትዮጵያ ደግሞ አንድ ናት። ይህን አደራ እላችኋለሁ።
እኛ የሚወድምብን ቅርስ አለን፣ የሚወድምብን ሃይማኖት አለን። እነሱ የሁሉ ነገር የላቸውም። ለዚህ ነው የምንዘምተው። ሀብት አለን። ሀገሪቱን የገነባች ቤተክርስቲያን አለችን። የተመታንም እኛ ነን። ያው ጩኸት ስለማናውቅ ነው፣ እኛ ለቅሷችን በልባችን ስለሆነ ነው እንጂ የፈራረሱ አብያተ ክርስቲያናት የእኛ ናቸው። የሌሎቹ ቢሆኑ ኖሮ ጩኸቱን አንችለውም ነበረ።
እምነታችን እንዳይሸረሽር ስትል የሆነ ክርስቲያን ነው ታቦት ሸኝታ ምን? አዎ ሸኛለሁ። እስኪ ምን ታመጣለህ? እምነት
ሰላም ለእናንተ ወዳጆች። እንቅልፍ በጣም ጧ ያለ እንቅልፍ ላይ ነበርኩኝና ምናልባት ተኝቼ በዛው ካሸበለልኩኝ ብዬ አንድ የምነግራቸው እውነት ስላለ ነው ከእንቅልፍ የነቃሁትና ምናልባት በዛውም ባልፍ እስቲ ይችን እውነት ላውራቸው ብዬ ነው። ምን መሰላችሁ ወዳጆች፣ በሰሞንኛው ክስተቶችና በዓላት በመጡ ቁጥር፣ ጥቅምትና ምንድን ነው ጥምቀትና ምንድን ነው በመጣ ቁጥር ክስተቶች ይከሰታሉ። ልክ ሊቢያ ላይ የሆነውን ድርጊት ባህር ዳር ላይ እንደተወኑት፣ ሰሞንኛው ክስተት ደግሞ ባህር ዳር እንዳያችሁትና ደሴ አረብ ገንዳ እንዳያችሁት እንደዛ አይነት ክስተቶች፣ ትንኮሳዎች ይደርሳሉና ስለ ክስተቶቹ እኛ ወጥተን ስናወራ እናንተ ችግር አለባችሁ፣ እኛን በጣም ስለምጠሉን ነው፣ እኛ መቼም አንድ ነን ይሏችኋል። አማራን ስለምጠሉ ነው፣ አዎ ጥላቻ ስላለባችሁ ነው ይሉናል። ቀሎ ግን እንደዛ አይደለም። እኔ ከምንም በላይ እንደኔ ከወሰድኩት ከምንም በላይ አባቶቼ ያወረሱኝ ዲን አለኝ። ሌላው ደግሞ አንድ ነን ብለው በቀረርቶ ጆሮአችሁን ሲያደነቁሯችሁ ይውላሉ። እመኑኝ፣ እነዚህ ሰዎች እመኑኝ፣ ለምን ስምንተኛው ሺህ አይመጣም? አንድ የሚያደርጋቸው አንዳችም ነገር የለም። እንዲህ ሞጣን ባላየን፣ ብቸናን ባላየን፣ አዘዞን ባላየን፣ ጃራ ገዱን ባላየን፣ አንድም አንድ የሚያደርጋቸው ነገር በፍጹም የለም። እነዚህን ሰዎች ምንድን ነው አንድ የሚያደርጋቸው ብላችሁ ካላችሁኝ ማለት ነው፣ እነዚህን ሰዎች አንድ የሚያደርጋቸው ነገር አንድና አንድ ብቻ ነው። ልብ ብላችሁ አዳምጡ።
አንድ የሚያደርጋቸው ነገር እነዚህን ሰዎች የትግሬው ጥላቻ አንድ ያደርጋቸዋል። ትግሬውን በመጥላት አንድ ይሆናሉ። ኦሮሞውን በመጥላት አንድ ይሆናሉ። ሙስሊሙን በመጥላት አንድ ይሆናሉ። ማለት እነዛ የኛ ወገኖች ተነጂ ናቸው። ግር ባለበት ግር የሚሉ ደንባራዎች ስለሆኑ ማለት ነው። ሌላው ደግሞ የውሸት ኢትዮጵያን መስበክ፣ ማንም የማያውቃትን፣ ብሔር ብሔረሰቦች የማያውቃትን ኢትዮጵያን፣ ኢትዮጵያ አንድ ናት፣ አንድ ናት። አዎ፣ አንድ የሚያደርጋት ነገር ግን አለ፣ መስፈርት አለው። አንተ ገና አንድ ቋንቋ፣ አንድ ሃይማኖት፣ አንድ ኢትዮጵያ ብለህ እያልክ ኢትዮጵያ አንድ ልትሆን አትችልም። ኢትዮጵያ የብዙ ማህበረሰቦች ሀገር ናት። የብዙ ብሔር ብሔረሰቦች ሀገር ናት። የሚገርማችሁ ነገር እነዚህ ሰዎች ከአካባቢያችሁ ውጡ ብትሏቸው ኢትዮጵያን አያውቋትም በፍጹም። ስለ የሆነ ማህበረሰብ ቢጠይቋቸው አናቅም ነው ብሏቸው። አንድ ቋንቋ አውራላቸው። በቃ አንድ እነሱ የሚያመነጩትን አመለካከት እሱን ይዘህ ተራመድ። አንተ ለእነሱ ምርጥ ኢትዮጵያዊ ነህ። አሁንም ደግሞ አለው፣ እነዚህ ሰዎች አንድ የሚያደርጋቸው ነገር አንዳችም ነገር የለም። ኦሮሞውን መጥላት፣ ኦሮሞውን ይጠላሉ፣ አንድ ይሆናሉ። ትግሬውን ይጠላሉ፣ ይህ ያስማማቸዋል፣ አንድ ይሆናሉ። ግን አንድ የሚያደርጋቸው ምንም ነገር የለም። አላየንም እንዲህ በዓላት በመጡ ቁጥር እና የመስጂዶች ውድመት፣ የመስጂዶች ቃጠሎ። አሁን ይህን ሲል ወለጋን የሚያነሳ አይጠፋም። ወለጋን የሚያነሳ አይጠፋም። ወለጋ እየሆነ ያለው ፊልም ሌላ ነው ወዳጆች። ከዚህ በፊት ተማሪዎች ጠፉ ብለው አመት ሙሉ አለቀሱ። ውሸት ነው። ሰዎች ወለጋ ይሞታሉ። አማራ ብቻ አይደለም እየሞተ ያለው፣ ኦሮሞውም እየሞተ ነው። ሌላውን ማህበረሰብ ወለጋውን እኔ የተወለድኩበት ማህበረሰብ ስልጤው፣ ጉራጌው በብዛት ወለጋ ይኖራል። ግምቢ፣ ነቀምት በብዛት ይኖራል። እሱም ይሞታል። ቀኑ ሲደርስ ሰው ይሞታል። በቃ አለቀ። ሌላው አማራው ብቻ ነው የሚሞተው ምናምን ምናምን ብለው የሚሏችሁ ነገር ማለት ነው። እነሱ በሚረጩት መርዝ እና መርዝ ብቻ ነው። በየሄዱበት አርፎ አይቀመጡም። ምላሳቸውን ልክ እንደ በ social media እንዳያችሁት ልክ እንደ ባንዲራ ነው የሚያውለበልቡት። በቃ ባንዲራ በሉት እና በሰው ቄ ላይ ሄደህ እንዲህ ምላስህን በመርዝ እያላወስክ የምታውለበልብ ከሆነ ማን ችሎ ሊያልፍ ትፈልጋለህ? ይህ ሲቀር ቆይ የ social media ውም ይቅር፣ በሃይማኖት ተቋማት ደረጃ የሚወራው ነገር ምንድን ነው? ለማንኛውም አንድ የሚያደርጋችሁ ነገር የለም። አንወሻሽ። ጥላቻ ነው አንድ የሚያደርጋችሁ። በቃ የብሔር ብሔረሰቦች ጥላቻ የማትታወቅ ኢትዮጵያን ሰበካ ነው አንድ የሚያደርጋችሁ። ወዳጆቼ እንደነገርኳችሁ ነበረ። እነዚህ ሰዎች ምንም የሚያጣምራቸው ነገር እንዳሌለ እናንተም በየጊዜው በሚከሰቱ ክስተቶች እያያችሁ ነው። አንድም በቃ አንድ የሚያደርጋቸው ነገር ቢኖር ፎቢያና ፎቢያ ብቻ ነው። ጥላቻ፣ ጥላቻ ማለት ትግሬውን በጁንታ ስም ይጠሉታል። በጁንታ ስም ሁሉንም ትግሬ በቃ ድብን አድርገው የትግሬ ኢትዮጵያዊ የለም ብለው ይጠሉታል። ግን ከትግሬው በላይ ማለት ከነሱ በላይ ትግሬው በጣም በጣም ኩሩ ኩሩ የሆነ በቃ ባለ ታሪክ ህዝብ ነው ትግሬው። ኦሮሞውን ብትሄዱ በኦነግ ስም ድብን አድርገው ይጠሉታል። ኦሮሞ የዚች ሀገር የኢትዮጵያ ዋልታ ማገር፣ በኢኮኖሚው ብትሄዱ በቃ ኢትዮጵያ ያለ ኦሮሞ ባዶ ናት፣ ብታምንም ባታምንም። እነዚህን ማህበረሰቦች በጅምላ እናጠፋለን ብለው ነው ማለት የተዋሃዱት። አንድ የሚያዋህዳቸው ነገር ይህ ነው፣ ሌላ ነገር የለውም። እንዲህ አንድን እንላችኋለን በየጊዜው እስቲ አላያችሁም? እንዲህ ቤተ እምነት ላይ መስጂድ ላይ አነጣጥሮ የሚተኩስ generation እኮ ነው እየተፈጠረ ያለው። ለማንኛውም ይችን ነገር ሹክ ሳልላችሁ ካሸበለልኩ ብዬ ነበረ። ካሸበለልኩም እስቲ ሹክ ብያቸው ልብ ይበሏት ብዬ ሹክ ብያችኋለሁኝ። እኔ አሁን ልደቅስ ነው። አሁን በቃ መልካም ምሽት ይሁንላችሁ። የነገ ሰው ይበለን። ሰውየው ነበርኩኝ፣ አብረውስ ነበርኩኝ። ቃሌና ገለቱም ያሾክረው ባይ። ማነሽ ብርቄ ሽብሬ፣ ስትተኛ አንዱን ዓይንሽን ገልጠሽ መሆን አለበት። ጊዜው ከፍቷል። የዳቦ ሌባ በዝቷል።
እስቲ ቆይ ልንገራችሁ። ኦሮሞ እውነት በተራው ተረኛ ሆኖ ስልጣን ቢይዝና እነሱ በሚሉት መጠን ጨካኝ ቢሆን እነ ዶክተር ብርሃኑ ትምህርት ሚኒስቴር ውስጥ ይገባሉ? እውነት ስልጣኑ የኦሮሞ ቢሆን እነ ደመቀ መኮንን እነ ሐውልቱ ነው የሚባል፣ ደመቀ መኮንንን ሐውልቱ በሉ። ሐውልቱ አራት ስልጣን ይዞ ይቀመጥ ነበር። የውጭ ጉዳይ ሚኒስተር፣ ምክትል ጠቅላይ ሚኒስትር፣ የጊዜያዊ የጠቅላይ ሚኒስተሩ ተወካይ፣ የጠቅላይ ሚኒስተሩ ጸሐፊና የውጭ ጉዳይ ሚኒስተሩ ጸሐፊ፣ አምስት ስልጣን ነው የያዘ ደመቀ መኮንን። ታዲያ እውነት እነሱ እንደሚሉት አክራሪው ኦሮሞ ሰው ቢገል ተረኛው ኦሮሞ የእውነቱን ስልጣን ይዞ ቢሆንና እነሱ በሚሉት መጠን ሰው እየገደለ ማስተዳደር የሚፈልግ ቢሆን የእውነት እነ ዶክተር ብርሃኑ ስልጣን ይይዛሉ? እነ ስዩም ተሾመ ዝል ዝል እያሉ እንደዚህ እንደፈለጉ እየፏነኑ ፖለቲካ ይተነትናሉ፣ ህዝብ ያጋጫሉ፣ የኦሮሞን ህዝብ ያዋርዳሉ። ውሸት። የኦሮሞማ የሚባል ጊዜ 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 የሰጠው ነው። ምንድነው የምትሉት? ጊዜ ባለ ጊዜ የሚባል ወይም ተረኛ የሚባል የለም። የመንግስቱ ቁልፍ ስልጣን የተያዘው በጎጃሜና ቁልፍ የፖለቲካው ሚስጥር።